የኢትዮጵያ ብሔራዊ ምርጫ ቦርድ በህዳር 10 ቀን 2012 ዓ.ም የሲዳማ ህዝበ ውሳኔን ማስፈጸሙን ህዳር 13 ቀን 2012 ዓ.ም የመጀመሪያ ደረጃ ውጤት ማሳወቁ የሚታወስ ነው።
ቦርዱ ከመጀመሪያ ደረጃ ውጤት በማስከተል የእያንዳንዱን የምርጫ ጣቢያዎች ውጤት በዝርዝር በመገምገም የድምር እንዲሁም ሌሎች የምርጫ ውጤት አለመጣጣም ያለባቸውን ጣቢያዎች በማየት ውሳኔ አስተላልፎ ህዳር 24 ቀን 2012 ዓ.ም የመጨረሻ ውጤት አሳውቋል።
ቦርዱ ይህንኑ የሲዳማ ህዝበ ውሳኔ የመጨረሻ ውጤት አስመልክቶ ያወጣው መግለጫ አለ። የመግለጫውን ሙሉ ቃል ኤርሚያስ በጋሻው ያቀርበዋል።
የኢትዮጵያ ብሔራዊ ምርጫ ቦርድ ለሲዳማ ህዝበ ውሳኔ በአጠቃላይ ድምፅ ከተሰጠባቸው 1692 ምርጫ ጣቢያዎችና ተጨማሪ 169 ድምፅ መስጫ ጣቢያዎች መካከል በ233 የምርጫ ጣቢያዎች ላይ የተለያዩ የድምርና የውጤት አለመጣጣም ችግሮች አግኝቷል። እነዚህ ምርጫ ጣቢያዎች ላይ የተገኙት ችግሮች አስፈጻሚዎች ቁጥር በሚደምሩበት ወቅት የተገኘ የቁጥር ድምር ችግርና ድምፅ የሰጡ መራጮች ብዛት ድምፅ ለመስጠት ከተመዘገቡ መራጮች ከፍተኛ የመሆን ችግሮች ናቸው። እንዲህ አይነት ችግሮች በሚያጋጥሙበት ወቅት የችግሩን ምንጭ ለማወቅ የድጋሚ ቆጠራ መደረግ ቢኖርበትም ቦርዱ በአማራጭ ውጤቶቹ መካከል ያለው የውጤት ልዩነት ከፍተኛ ከመሆኑ አንጻር በውጤቱ ላይ ለውጥ ስለማያመጣ፣ በሂደቱ ታማኒነት ላይ ጥያቄ ስለማያስነሳ፣ እንዲሁም የድጋሚ ቆጠራ በማዘዝ ውጤት ማሳወቂያ ጊዜው መጓተት የለበትም በሚል የድጋሚ ቆጠራ ማካሄድን አስፈላጊ ሆኖ አላገኘውም። በዚህም መሰረት ዓለም አቀፍ የምርጫ ውጤት አስተዳደር ልምድን፣ የምርጫው አይነት ህዝበ ውሳኔ መሆኑንና በተወሰኑ ጣቢያዎች የተፈጠረው አለመጣጣም በአጠቃላይ የድምፅ ሰጪዎች ድምፅ ላይ የሚያመጣውን ተጽዕኖ ውስንነት ከግምት ውስጥ በማስገባት ቦርዱ ችግር የተገኘባቸው ጣቢያዎችን ሁኔታ አይቶ የሚከተሉትን ውሳኔዎች ሰጥቷል። አንደኛ፣ ከተመዘገበው መራጭ በላይ ድምፅ ተሰጥቶ የተገኘባቸው 127 ምርጫ ጣቢያዎች ላይ ያለ ውጤት እንዲሰረዝ፣ እንዲሁም በቆጠራና በድምር ስሌት ስህተት ከተገኘባቸው ጣቢያዎች መካከል የታየው ልዩነት 10 ድምፅና ከዚያ በታች የሆኑ ልዩነቶች ዋጋ እንዳላቸው ድምፅ እንዲቆጠሩ፣ ነገር ግን ከ10 ድምፅ በላይ የድምር ልዩነት የተገኘባቸው ጣቢያዎች ውጤት እንዳይካተት ወስኗል። በዚህም መሰረት 37 ምርጫ ጣቢያዎች በከፍተኛ የድምርና የስሌት ስህተት የተነሳ ውጤታቸው ተሰርዟል። በአጠቃላይ በማጠናቀቂያ ውጤቱ 164 ምርጫ ጣቢያዎች ላይ ያሉ ውጤቶች ከላይ በተጠቀሱት ሁለት ምክንያቶች የተነሳ እንዲሰረዙ የተደረገ ሲሆን 71 የምርጫ ጣቢያዎች ግን የድምር ልዩነቱ ከ10 ድምፅ በታች በመሆኑ ስህተት ቢኖራቸውም ውጤታቸው ዋጋ ኖሮት እንዲቀጥል ተደርጓል። እንዲህ አይነት የውጤት አለመጣጣም ከፍተኛ ውድድር ባለባቸው እንደ ሀገር አቀፍ ምርጫ ያሉ ውድድሮች ላይ ቢፈጠሩ የሚኖራቸው ተጽዕኖ ከፍተኛ ሊሆን እንደሚችል በመረዳት ቦርዱ እነዚህ ችግሮች የተፈጠሩበትን ምክንያት የሚያጣራ የቴክኒክ ቡድን አቋቁሟል። የቴክኒክ ቡድኑ የማጣራት ውጤትን መሰረት አድርጎም ለቀጣዩ ሀገራዊ ምርጫ አስፈላጊውን የአቅም ግንባታ ስራዎችን፣ የአስፈጻሚዎች ስልጠናና የምርጫ ሂደቱን የማሻሻል ስራዎች እንደሚሰራም ገልጿል።